ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እስኪ የአሜሪካ የ inauguration ቀን የተከናወነውን አንዳንድ አስተያየት ልስጥበትና ወደ ቁም ነገሩ ገባለሁ። Anyways፣ የ vice president ሚስት ህንድ ናት። እንደምታዩት እንግዲህ የመሀላው ጊዜ መጽሐፍ ቅዱስ ይዛለት ፈገግ ብላ ጥርሷ ያምራል፣ ስትስቅ ታምራለች። ግን ብዙ ሰዎች በቃ የራሷ ይሄ ደስተኛ ናት፣ በጣም ደስ ብሏት ነው፣ በባሏ ኮርታ ነው ምናምን ብለው ሲያወሩ ስለሰማው ትንሽ ማስተካከያ የራሴን አስተያየት ለመስጠት ፈልጌ ነው። Okay፣ በባሏ መኩራቷ ምንም ችግር የለውም። ፈገግ ማለቷ ምንም ችግር የለውም። ታምራለች፣ ያምራሉ፣ ወጣቶች ናቸው ምናምን። ግን እውነት ትክክለኛውን ነገር ግን ማወቅ አለብን። አሁን በባሏ ኮርታ ወይም ደግሞ happy ሆና ምናምን አይመስለኝም። Happy ልትሆን፣ ደስተኛ ልትሆን ትችላለች። ግን እውነታው ግን አንደኛ ኮፒ አድርጋለች። አንደኛ confused ናት ሴትየዋ፣ በጣም confused ናት። ፍርሃት ይኖራል። አዲስ ናት ለስልጣን፣ እንደዚህ አደባባይ inauguration ምናምን ለሱም አዲስ ናት። ግራ ሊገባት ይችላል። አንድ እሱ ነው። ግን ዋናው ነገሩ ግን ኮፒ ተደርጎ ነው። ኮፒ ከሚሼል ኦባማ ኮፒ የተደረገ ነው። ሚሼል ኦባማ ባሏን በጣም በፍቅር እያየች፣ ያው ሚሼል ኦባማ ባሏን በጣም የምትወድ ሴት ናት፣ የታወቀ ነው። ስለዚህ በፍቅር አይን እያየች ቃል ስታስገባው ነበረ። ብዙ የ vice ፕሬዚዳንቶች የሚስቶች፣ የፕሬዚዳንት ሚስቶች፣ የአሜሪካ ሚስቶች ከሚሼል ኦባማ ነው ኮፒ የሚያደርጉት። ከዛ ፊት እንግዲህ የፕሬዚዳንት ሚስቶች ነበሩ። ቃል እንደዚህ የጆርጅ ቡሽ ባለቤት፣ የነ ኬኔዲ ምናምን የሚባሉ የድሮዎቹ ነበሩ። እንደ ሚሼል ኦባማ ግን attract ያደረገ፣ ዓለምን attract ያደረገ የለም። ስለዚህ ሁሉም ከእሷ ነው ኮፒ የሚያደርጉት። እንደሚታወቀው ማላኒያ ከሚሼል ኦባማ ነው ኮፒ ንግግሯን ሳይቀር፣ ይሄ full stop ሳይቀር ነው ኮፒ ያደረገችው። ስለዚህ እቺ ምስኪንም እንደሱ ነው ኮፒ ያደረገችው ማለት ነው። ህንድ መሆኑ አንድም ህንዶች እንግዲህ እንደሚታወቀው ምንም አይነት style የላቸውም። ስለዚህ ከሱ ጋር የራሷ የሆነ ነገር አይደለም። ልክ በፍቅር እያየችው ያለችው ከሚሼል ኦባማ ኮፒ የተደረገ ነው ማለት ነው። ስለዚህ ይህንን ለማስተካከል ነው የገባሁት። አይ ያልሆነ ነገር፣ አሁን ያልሆነ ነገር ስሰማ ጆሮዬን እየቆረቆረኝ ስለተቸገርኩ ነው። በተለይ በኢትዮጵያውያን ዘንድ በጣም በቲክቶክ ላይ በቃ በባሏ የምትኮራ ሴት፣ በባሏ የምትተማመን ሴት፣ በባሏ በቃ ደስተኛ ሴት ምናምን ተብሎ እየተወራ ስላለ እንደሱ አይመስለኝም። ኮፒ አድርጋ ግራ ገብቷት፣ ምክንያቱም ህንዶች የራሳቸው የሆነ ነገር የላቸውም። ብዙ ጊዜ ኮፒ ነው የሚያደርጉት። በራሳቸው የሚቆሙ አይደሉም። የራሴ self confidence ችግር አለባቸው። ካማላን አሁን አይታቸዋት ከሆነ እዛ የ inauguration ቀን ባይደን ሲያጨበጭብ ታጨበጭባለች፣ ጭንቅላቱ ሲነቀንቅ ትነቀንቃለች። እንደገና ሲቆም ትቆማለች። እና የራሳቸው የሆነ በራሳቸው የሚወጡ አይደሉም። ይሄ background ችግር አለባቸው። የዚህ በቅኝ ግዛት ስለተቀጠቀጡ ነው፣ አይፈረድባቸውም። ሌላው እንግዲህ እዚህ ጋር አላመጣናትም። ማናት ስሟ? የፕሬዝዳንቱ ሚስት ደግሞ የለበሰችው ልብስ እንግዲህ በሌላ ሰምታችሁታል። እኔ ስለሱ አሁን ጊዜ የለኝም ስለሱ ለመተንተን። ስለዚች ምስኪን ህንድ ነው እንትን ለማለት የመጣሁት። ለማንኛውም እንግዲህ የዚች የኦባማ ሚስት አሁን የሌሎች ሰዎችን ሰርስረው ያወጡትን እኔ መድገም የለብኝም። ሄዳችሁ YouTube ላይ መስማት ትችላላችሁ። የለበሰችው አለባበስ ትርጉም እንደሆነ ሌሎች ሰዎች ተናግረዋል። የኦባማ አልኩኝ፣ ይቅርታ፣ የማናት እቺ? የትራምፕ ሚስት ማለት ነው። እና ለበዓሉ ክብደት ሰጥታው ነው ያለችው። የካማላ ደግሞ በጣም በቃ አሳስራ አሳስራ ናት። በቃ አሳስራ በጣም እንዴ ደስ እንዳይለን ያደረገች፣ የተቆጥታ የቀረበች፣ which is ለፕሬዚዳንትነት አለመመረጧ የግሏ ጉዳይ አይደለም፣ የአገር ጉዳይ ነው፣ የዓለም ጉዳይ ነው። ስለዚህ ካማላ እኛ ላይ ማኩረፍ አልነበረባትም፣ ግን አኩርፋ ነው የዋለችው። በጣም እሷን ማየት በጣም ይከብዳል በእውነት። እንደገና የእራት ግብዣው ላይ በጣም የምትከብድ ሴት፣ በህይወቴ እኔ እንደዚህ ሴት የሚከብድ ሴት አይቼ አላቅም። በአጠቃላይ all over እንግዲህ በራሳቸው እይታ በጣም ጥሩ inauguration የነበረ፣ የተሳካ፣ እጥር ምጥን ያለ ሁሉ ነገር በጣም ቆንጆ አድርገው ነው ያቀረቡት። የእራት ግብዣቸውን በጣም ቆንጆ ነበረ። በጣም ዳንሱም ደግሞ በመጠኑ ነበር። ቆንጆ ነው፣ የሚወጣለት ነገር የለም ከተወሰነ ነገር በስተቀረ። እንደነገርኳችሁ እንግዲህ እኔ የከበዱኝ ነገሮች እነዚህ ናቸው። የ vice ፕሬዚዳንቷ ሚስት በጣም ባሏን ትወዳለች። በፈገግታ ምናምን ጆሮ የሚቆረቁር ነገር ነው። ልትወደው ትችላለች፣ ግን ኮፒ ስላደረገች እሱን ለማስተካከል ፈልገን። ባሏን የምትወድ ሚሼል ኦባማ፣ የቀድሞ ፕሬዚዳንት ኦባማ። ስለዚህ ከእሷ ኮፒ የተደረገ ነው ለማለት ፈልጌ ነው። ይቺም ልትወደው ትችላለች። Why not? የልጆቿ አባት ነው፣ ልትወደው ትችላለች። እሱ ውስጥ አይደለም ምገባው፣ ግን ከሚሼል ኦባማ ኮፒ አድርጋ ያቀረበችው ግን ያላማረ አለ አይደለ? በጣም ግልጥጥ አለ። በጣም የፍቅር አይመስልም፣ የፍርሃት፣ የግራ መጋባት፣ እንደገና ደግሞ እንዴት እንደምትሆን ግራ የገባት አይነት ነገር ስታስበው ሚሼል ኦባማ አለች። ስለዚህ ይሄ ጥርሷ በጣም ከመከፈቱ በስተቀረ እንዳለ all over የሚሼል ኦባማ ነው ኮፒ ያደረገችው። ስለዚህ ይሄን ይመስላል። ወደ ጠለቅ ብዬ መግባት አልፈልግም። ለማንኛውም ግን በመጽሐፍ ቅዱስ what's going on፣ መጽሐፍ ቅዱስ ደግሞ ስንመረምረው እኔ ይሄ አሁን የእነዚህ ንግስና ራእይ ዮሐንስ ምዕራፍ 9 ላይ ያለው ነው የሚያስታውሰኝ። የ vice ፕሬዚዳንቷ ሚስት ህንድ መሆን የራሱን የቻለ ተልእኮ ያለው ነው። ስለዚህ ህንዶች በዛ በኩል በቀላሉ ከካማላ በላይ እንዲያውም በዚች ሴት የሚገቡት ነው የሚብሰው። Already White House ን ተቆጣጥረውታል። ራእይ ዮሐንስ 9 ላይ ያለውን ሄዳችሁ ማንበብ ነው። ሌላው ካማላ ብትመረጥ ባትመረጥም ህንዶች White House ን መቆጣጠራቸው አልቀረም guys። ስለዚህ እንደምታውቁት እንግዲህ ህንዶችን ተቆጣጥራችሁ የማትቆጣጠሯቸው ናቸው። እንዴት አድርገው already አንድ ላይ ሆነው መስራት ከጀመሩ ምናልባት ከ600 ዓመት 700 ዓመት ይሆናቸዋል። ነጭና ህንድ ማለት ጆሮና የጆሮ ጉትቻ ማለት ናቸው። Okay፣ አሁን ይሄ ሐሰተኛው ክርስቶስ እንግዲህ ከዚህ ነው የሚመጣው። በጣም ተባብረው ነው የሚሰሩት። እነዛ እንግዲህ የጥንቆላ expert ኦች ናቸው። እነዚህ ደግሞ የተኩላ አይነት አካሄድ ያላቸው ናቸው። ራእይ ዮሐንስ 9 ላይ ሄዳችሁ ስታነቡ ተባብረው እንደሚሰሩ፣ ንጉስ እንደሚያነግሱላቸው፣ አብዶን የሚባል ንጉስ እንዳለ ይናገራል። ስለዚህ እያየነው ያለነው ይሄ ነው። ሌላውን ነገር እኔ ወደ ውስጥ ጠጋ ጠለቅ ብዬ መግባት አሁን ጊዜው አይደለም። ስለዚህ እንደዚህ ነው ያለው all over። ግን ይቺ ሴትዮ አሁን አንደኛ ህንድ ከመሆኗ ጋር ያው እንደነገርኳችሁ እንግዲህ ህንዶች የራሳቸው የሆነ ነገር ካለመኖሩ የተነሳ ነው፣ መድገም አልፈልግም። ግን አሁን ባሏን አትወድም እያልኩ አይደለም። እኔ ባሏንማ ልትወደው ለምን አትወደውም? ትወዷለች፣ በደንብ ትወዷለች። ግን እዚህ ጋር የተደረገው የእሱ አይደለም፣ እንደሱ አይደለም። ሴትዮዋ ግራ ገብቷት የምትሆነውን አሳጥቷት፣ ማለት ህንዶች የራሳቸው style የላቸውም፣ አያምርባቸውም፣ አይችሉበትም። ስለዚህ በቃ ያላት አማራጭ ሚሼል ኦባማን ኮፒ ማድረግ ነው እና እንትኗ ይሄ በጣም ፈገግ ማለቷ ነው። ኮፒ አደራረጉንም አልቻለችበትም ለማለት።